ባሳለፍነው አርብ የሩሲያ ጦር በዩክሬን ዋና ዋና ከተሞች ላይ ጦርነቱ በየካቲት 2022 ከተጀመረ በኋላ ከባድ የተባለውን በአንድ ሌሊት የ550 አየር ላይ ጥቃቶችን ከፈጸመ ከ3 ቀናት በኋላ ሌሊቱን በዩክሬን ሶስት ክልሎች ባደረሰው ጥቃት በትንሹ አራት ሰዎች ሲገደሉ ተጨማሪ ከ30 በላይ ሰዎች ቆስለዋል ተብሏል። በሱሚ፣ ኬርሰንና ኦዴሳ ክልሎች ላይ ሌሊቱን የተፈጸመው የሚሳኤል ድብደባ በንጹሐን ዜጎች ላይ ያነጣጠረ ነው ያለችው ኪየቭ ጥቃቱ መጠነ ሰፊ ውድመትና ጉዳት ስለማስከተሉ አስታውቃለች። ገላጋይም ሆነ አደራዳሪን እጅግ ያሰለቹት ሩሲያና ዩክሬን ጦርነቱን በሰላማዊ መንገድ ከመቋጨት ይልቅ በፍልሚያው የጦር ሜዳውን ውጤት እየጠበቁ ያሉ ይመስላሉ። ከሩሲያ ቀንደኛ ወዳጅ ቤላሩስ እስከ ቱርክ የድርድር ውይይቶች ቢደረጉም ይህን የተባለ ውጤት ሳይመዘገብባቸው ፍሬቢስ ሆነው ተጠናቀዋል። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላም ለጦርነቱ እልባት ይሰጣሉ ቢባልም እንደተጠበቁ አልሆነም። አሁንም በቀጠናው የሚሳኤል ፍንዳታዎች ማጓራታቸውን ቀጥለዋል። የዩክሬን ሰማይ በፍንዳታው ጢስ መታጠኑ፣ የሰው ልጅ ሞትና ቁስለትም ተባብሶ ተጠናክሯል። በአዲሱ የሩሲያ ጥቃትም በምስራቅ ዩክሬን ከሩሲያ ኩርስክ ግዛት ጋር በሚዋሰነው የሱሚ ክልል ሁለት ሰዎች ሲገደሉ፣ በደቡብ ደግሞ በወደብ ከተማ ኦዴሳ ተጨማሪ አንድ ሰው መገደሉን የዩክሬን መንግስት ድንገተኛ አገልግሎት በቴሌግራም ልጥፉ ላይ ገልጿል። 3 ሚሊዮን የሚጠጉ ዩክሬናውያን የሚኖሩባት ዋና ከተማ ኪየቭም ከጥቃቱ አላመለጠችም። በዩክሬን መዲና ኪየቭ በተፈጸመው ጥቃትም በህንፃዎች ላይ ከደረሰው የንብረት ውድመት ባሻገር በሰው ላይ የደረሰ ጉዳት የለም ብሏል የኪየቭ ከንቲባና የቀድሞ ቦክሰኛ ቪታሊ ክሊችኮ። ሩሲያ የሻሂድ ድሮኖችን በመጠቀም በኪየቭ ሶስት አካባቢዎችን የደበደበች ሲሆን በዴስኒያንስኪ አንድ የመንግስት ህንፃና የጋዝ ማስተላለፊያ መስመር ተመትተዋል። ይሁንና ምንም አይነት ሰብአዊ ጉዳት ሪፖርት አልተደረገም ሲሉ አስታውቋል። ሩሲያ በምስራቅ ዩክሬን አሊያም በጦርነቱ የፊተኛው መስመር ፈጣን የእግረኛ ጦር ግስጋሴ እያካሄደች ስለመሆኗም ሲሰማ ተጨማሪ ሁለት መንደሮችን ተቆጣጥራለች ተብሏል። አንደኛው በዶኔትስክ ክልል ሲሆን ቀሪው ደግሞ በስትራቴጂካዊዋ ካርኪቭ ነው። ዩክሬን በበኩሏ በሩሲያ የአየር ኃይል የጦር ሰፈር ላይ ጥቃት መሰንዘሯን ያስታወቀች ሲሆን የወታደር ማዘዣ ጣቢያዎችንና የመሳሪያ ማከማቻዎችን መትቻለሁ ብላለች። የሩሲያ መከላከያ ሚኒስቴር የኪየቭን የድሮን ጥቃት አምኖ ወደ ሞስኮ የተተኮሱ 91 ድሮኖችን ማክሸፉን አስታውቋል ሲል ፍራንስ 24 በዘገባው አትቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በበኩላቸው ሩሲያ ከዩክሬን ጋር የምታደርገውን ጦርነት ያለምንም ቅድመ ሁኔታ እንድታቆም ጥሪ አቅርበዋል። በጦርነቱ ሂደት ውስጥ በተደጋጋሚ መሰል ጥሪዎችን ሲያቀርቡ የሚደመጡት ጉቴሬዝ ሩሲያ በዩክሬን ላይ ያደረሰችውን ተከታታይና መጠነ ሰፊ ድሮንና የሚሳኤል ጥቃቶችን አውግዘዋል። የሩሲያ ጦር ባሳለፍነው አርብ ከጦርነቱ ጅማሮ አንስቶ ከባድ የተባለውን የሚሳኤልና የድሮን ጥቃት በዩክሬን ከተሞች ላይ መፈጸሙ የሚታወስ ሲሆን በአንድ ቀን 539 የድሮንና የሚሳኤል ጥቃት በጦርነቱ ታሪክ አዲስ ሪከርድ ሆኖ ተመዝግቧል። በወቅቱም በ539 ድሮንና በ11 ሚሳኤል ተደብድበናል ሲሉ የገለጹት የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ በእነዚህ ጥቃቶች ቢያንስ 23 ሰዎች መቁሰላቸውን ተናግረዋል። ከዚህ ባለፈ ፕሬዚዳንቱ በቴሌግራም ገጻቸው ላይ ባሰፈሩት አዲስ መረጃ በሩሲያ ላይ አዲስና ጠንካራ ማዕቀብ ጥያለሁ ብለዋል። ማዕቀቡ የሩሲያን የፋይናንስ ገቢ የሚያዳክም ይሆናል ያሉ ሲሆን በማዕቀቡ 60 የሩሲያ ድርጅቶችና 73 ግለሰቦች ተካተዋል። በሩሲያ መንግስት የሚንቀሳቀስ የክሪፕቶ ከረንሲ ወይም ምናባዊ የገንዘብ አገበያይ ተቋም እንደሚገኙበትም ገልጸዋል። የሩሲያን ወታደራዊ ኢንዱስትሪ አቅም በመገደብ ጦርነቱ እንዲቆም ማስገደድ እንችላለን ያሉት ዘለንስኪ በሚቀጥለው ሳምንት በአውሮፓ ህብረት ሊወጣ የሚችለውን የሩሲያ ማዕቀብንም በዩክሬን ውስጥ ተግባራዊ እናደርጋለን ሲሉ ዝተዋል። የአውሮፓ ህብረት እስካሁን 17 ጊዜ በሩሲያ ላይ ማዕቀብ መጣሉ የሚታወስ ሲሆን ለ18ኛ ጊዜ በሩሲያ ላይ የሚጣለውን ማዕቀብ በተመለከተ በተደረገው ምክክር ስሎቫኪያ ተቃውሞ በማሰማቷ በድጋሚ ለመምከር ለሚቀጥለው ሳምንት ሌላ ቀጠሮ መያዙ ይታወቃል ሲል የዘገበው አሶሼትድ ፕሬስ ነው። ዩክሬን በሩሲያ አውዳሚ ሚሳኤል ጥቃቶች እየታረሰች በቀጠለችበት በአሁኑ ወቅት ዋሽንግተን ለኪየቭ የምታደርገውን የጦር መሳሪያ አቅርቦት ለማዘግየት መወሰኗ ለዩክሬን በእንቅርት ላይ ጆሮ ደግፍ ሆኖባታል። ዩክሬን የሩሲያን ከባባድ አየር ላይ ጥቃቶች ለማክሸፍ የድሮን መከላከያ ተኳሽ እጥረት እንዳጋጠማትና በተደጋጋሚ የሩሲያ ጥቃት የአየር መከላከያ ስርዓቷ ጥቃቶችን ማክሸፍ እየተሳነው መምጣቱም በስፋት እየተነገረ ነው። በአንድ ዓመት ውስጥም በዩክሬን የአየር መቃወሚያ ስርዓት ሳይከሽፉ ኢላማቸውን የመቱ የሩሲያ ጥቃቶች ቁጥር በሐምሌ ወር 2004 ከነበሩበት 35 በሰኔ 2005 ቁጥሩ ወደ 626 በከፍተኛ መጠን መጨመሩን የኤፒ ዘገባ ያሳያል። በዚህም ዩክሬን አጥብቃ የምትሻው የጦር መሳሪያ አየር መከላከያ መሳሪያዎችን በመሆኑ የአሜሪካ ክልከላ በጦርነቱ ቀጣይ ሂደት ላይ ተጽዕኖ የሚያሳድርባት እንደሚሆን ሳይታለም የተፈታ ነው። ምንም እንኳን ፕሬዚዳንት ትራምፕ መሳሪያዎቹን ለዩክሬን ለመስጠት እያጤኑ ቢሆንም ስምምነቱን ለማጠናቀቅና ዩክሬን ለመድረስ የሚወስደው ጊዜ አጭር ባለመሆኑ መሳሪያዎቹ በቅርቡ በኪየቭ እጅ ይገባሉ ተብሎ አይጠበቅም። ከጦርነቱ ጅማሬ አንስቶ አሜሪካ ለኪየቭ ከ67 ቢሊዮን የአሜሪካ ዶላር በላይ ወታደራዊና የደህንነት እርዳታ የሰጠቻት ሲሆን ከዚህ በኋላ የሚደረገው አሊያም የሚቋረጠው ድጋፍ ግን በጦርነቱ ቀጣይነት ላይ የራሱን ሚና እንደሚያሳርፍ እየተነገረ ነው። ሩሲያም ይህንን ተገን በማድረግ በዩክሬን ላይ የምታካሄደውን ጠንካራ ድብደባ አጠናክራ ቀጥላለች።
ከአንድ ሳምንት በፊት የሩሲያ ጦር 477 ድሮኖችንና 60 ሚሳኤሎችን በድምሩ 537 የአየር ላይ ጥቃቶችን በዩክሬን ዋና ከተሞች ላይ መፈጸም በወቅቱ ሪከርድ የተባለ የአንድ ቀን ጥቃት መመዝገቡ ይታወሳል። ብዙም ሳይቆይ በሳምንቱ አርብ ምሽት ሩሲያ በድጋሚ 550 ሰው አልባ አውሮፕላኖችንና ሚሳኤሎችን በመጠቀም በዩክሬን ላይ ድብደባ የፈጸመች ሲሆን፣ ከእነዚህም መካከል 11 ሚሳኤሎችንና ሻሂድ ድሮኖች እንደሚገኙበት የአገሪቱ አየር ኃይል አስታውቋል። የአየር ላይ ጥቃቱን ተከትሎም የፍንዳታና የተኩስ ድምፆች ሰምተዋል። የኪየቭ ከንቲባ ክሊችኮ እንደተናገሩትም ቢያንስ 23 ሰዎች የቆሰሉ ሲሆን 14ቱ ደግሞ ሆስፒታል ገብተዋል። እንዲሁም የጥቃቱ ዋነኛ ኢላማ ኪየቭ ነበረች ብሏል። የዩክሬን አየር መከላከያዎችም ሁለት ሚሳኤሎችን ጨምሮ 270 ኢላማዎችን ማምከን መቻላቸውም ተነግሯል። ጥቃቱ የደረሰው ፕሬዚደንት ዶናልድ ትራምፕ ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር በስልክ ከተወያዩ በኋላ አስተዳደራቸው አንዳንድ የጦር መሳሪያዎችን ወደ ዩክሬን ለማቆም ባደረገው ውሳኔ ላይ የመጀመሪያውን የሕዝብ አስተያየት ከሰጡ ከሰዓታት በኋላ ነው። ሞስኮ በአሁኑ ጊዜ 20% ገደማ የሆነውን የዩክሬንን መሬት በቁጥጥሯ ስር ያደረገች ሲሆን፣ ምስራቃዊውን የሉሃንስክ ክልል ሙሉ በሙሉ ተቆጣጥሬያለሁ ማለቷም አይዘነጋም። ለበርካታ ወራት ተቀዛቅዞ የቆየው የሩሲያ ዩክሬን ጦርነት ከባለፉት ሳምንታት ጀምሮ እየተባባሰ በሄደበት በዚህ ጊዜ የሩሲያ ኃይሎች በዶኔትስክ ሼቭቼንኮ አቅራቢያ የሚገኝን ከፍተኛ መጠን ያለው የሊቲየም ክምችት ያለበትን ስፍራ መቆጣጠራቸው መነገሩ ይታወሳል። ባለፈው ሳምንት በሩሲያ እጅ የገባው ስፍራ በአውሮፓ ከሚገኙ በማዕድን ሀብቶች ከበለጸጉ አካባቢዎች መካከል አንደኛው ነው። በድሮኖችና በመድፎች የተካሄደው ግዙፍ ወታደራዊ ዘመቻ ተጨማሪ መሬት ከማካለልም በላይ ለዩክሬን ከባድ የኢኮኖሚ ችግር የሚያስከትል በመሆኑ ለሩሲያ ትልቅ ድል ነው እየተባለ ይገኛል። ሊቲየም ከኤሌክትሪክ ተሽከርካሪዎች አንስቶ እስከ ጦር መሳሪያ ድረስ ያሉ የቴክኖሎጂ ውጤቶችን ለመስራት የግድ አስፈላጊ በመሆኑ ስፍራው በሩሲያ እጅ መጠቃለሉ በምዕራባውያን የቴክኖሎጂ አቅርቦት ሰንሰለቶች ላይ ስጋት የሚፈጠር ከመሆኑም በላይ በአሜሪካና በዩክሬን መካከል የተደረሰውን የ2.5 ቢሊዮን የአሜሪካ ዶላር የማዕድን ስምምነት አደጋ ላይ እንዳይጥለው ተሰግቷል። አሜሪካና ዩክሬን ወራትን ከፈጀ ድርድር በኋላ በመጨረሻም የማዕድን ስምምነት መፈራረማቸው የሚታወስ ሲሆን፣ በስምምነቱ መሰረት አሜሪካ የዩክሬን ወሳኝ የሚባሉ ማዕድናትን የምታገኝ ሲሆን፣ በምላሹም ከጦርነቱ በኋላ ዩክሬንን መልሶ ለመገንባት ድጋፍ ታደርጋለች። ከዚህ ባለፈ የአሜሪካ ዩክሬን ፈንድ የሚቋቋም ሲሆን፣ የትኛው ማዕድን እንዲሁም የት እንደሚወጣ ሙሉ ለሙሉ የመወሰን መብት ለዩክሬን ሰጥቷል። አሜሪካ ለፈንዱ በቀጥታ ወይም በወታደራዊ መልኩ ድጋፍ ስታደርግ ዩክሬን ከማዕድን ማውጣት የሚገኘውን ግማሽ ያህል ገቢ ለፈንዱ ታወጣለች መባሉ የሚታወስ ሲሆን፣ ዩክሬን ከፈንዱ የሚገኘው ድጋፍ በመጀመሪያዎቹ 10 ዓመታት በዩክሬን ኢንቨስትመንት ላይ ይውላል ብላ እንደምትጠብቅም መግለጹ አይዘነጋም። ዩክሬን በአውሮፓ ሕብረት ወሳኝ ተብሎ ከተለዩ 34 ማዕድናት ውስጥ 22ቱ ያላት ሲሆን፣ በፈረንጆቹ አቆጣጠር 2022 የዓለምን ፍላጎት 5% የሸፈነ የማዕድን አቅርቦት እንደነበራት ዘግቧል። ታዲያ ሩሲያ ወሳኝ ከሆኑ የዩክሬን የማዕድን ስፍራዎች መካከል አንዱ የሆነውን ይህን አካባቢ መቆጣጠሯ በጦር ሜዳ ከሚገኘው ወታደራዊ ጠቀሜታ ባሻገር በመላው ዓለም የኢኮኖሚ ገጽታ ላይ የኃይል ሚዛን ለውጥን ይዞ የሚመጣ ይሆናል ተብሎም ይጠበቃል።